ሰላም ጤና ይስጥልን። ውድና የተከበራችሁ የሂሩት አቤ ተመልካቾች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ስለ ውበት፣ ethics፣ የምግብ ዝግጅት food preparation፣ ውይይት discussion፣ እምነት faith፣ ኪነ ጥበብ art፣ ስለ ጤናው health፣ ጠቃሚ ምክሮች advice፣ እንዲሁም የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝትዝት ይበል እና ዛሬ ማሳያችሁ ቤተሰቦች ተመልካቾቼ ፊታችን ላይ ያለውን ጸጉር እንዴት አድርገን እናነሳለን። ፊታችን ላይ ጸጉር ይወጣብናል። እዚህ አካባቢ በተፈጥሮ አንዳንድ ሰዎች ፊታቸው ላይ ጸጉር ይወጣል እና ይህን ጸጉር እንዴት አድርገን መቀነስ እንችላለን የሚለውን የማስክ አሰራር ነው ማሳያችሁ። ምን እንደሚያስፈልገኝ አብረን ምን ምን እንደሚያስፈልግ አሳያችኋለሁ። አብራችሁን ቆዩ።
ስለ ውበት ethics ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ተመልካቾቼ እንግዲህ ፊታችን ላይ የሚወጣ ጸጉር እሱን ለመቀነስ ያው በብዛት ሽፍ በደንብ ችፍ ብሎ የሚወጣብን ከሆነ የግድ ወይ wax ማድረግ አለብን ወይ ደግሞ shave ማድረግ አለብን። ግን እሱ በጣም risk አለው፣ ጥንቃቄ ማድረግ አለባችሁ። ግን እንደዚህ በቃ ትንሽ ማይታይ የሆነ ማይታይ ለሰው ማይታይ እንዲቀርብ ብለን መስታወት ላይ ስንቀርብ እነሱን ለማስወገድ ነው የምሰራው። ማክስ ይሄ ማክስ ለሱ ነው እንጂ በጣም ይሄ የሚታይ ጸጉር ከሆነ እዚህ ጋር እንደ ጺም like እንደ ወንዶቹ ከሆነ እሱ wax ነው የሚያስፈልገው። በ wax በ shave በክርም ማንሳት ይቻላል። እኔ ግን ማሳያችሁ እንዴት አድርገን መቀነስ እንደምንችል ይህን ጸጉር እንዳያወጣ እሱን ነው ማሳያችሁ ጓደኞቼ። እና መጀመሪያ እዚህ ጋር ይሄን ፎጣዬ ሙቅ ውሃ ውስጥ ነክሬዋለሁ። ሙቅ ውሃ ውስጥ ነክሬ እንደዚህ ፊቴን እንደዚህ steam አደርገዋለሁ። የንጹህ ፎጣ ሙቅ ውሃ ውስጥ ትነክሩና ከዛ ፊታችሁ እንደዚህ steam ታደርጉታላችሁ። Steam እንደዚህ በዛውም ይጸዳል፣ በዛውም steam ይሆናል። ቆዳችን እንዲከፋፈት ማለት ነው። እና ተመልካቾቼ እንደዚህ አድርጋችሁ steam ታርጉታላችሁ በንጹህ ፎጣ። እሺ ተመልካቾቼ እንደዚህ አድርጋችሁ steam ካደረጋችሁት በኋላ ቆዳችሁ እንዲከፋፈት ያው እንዳያቃጥላችሁ ጥንቃቄ አድርጎ ወዲያውኑ ትንሽ ለሰስ ባለ ነው እንጂ በጣም ፍል በሆነ ሳይሆን warm በሆነ እንደዚህ ቆዳችሁ እንዲከፋፈት ነው። እሺ እስከዛ ምን አደርጋለሁ? ምን አለ መሰላችሁ ተመልካቾቼ፣ እዚህ ጋር የበቆሎ ዱቄት አለኝ። በጣም smooth ነው እና እዚህ ጋር ወተት አለኝ። ወተት okay፣ እና ስኳር። ከዛ እዚህ ጋር ምን አለኝ? የእንቁላል ውሃ፣ የእንቁላል ይሄ ቢጫው ክፍል ወጥቶ ውሃው ብቻ። የፀጉር ማስክ ስንሰራ ምን ማንፈጨው ከሆነ እንቁላሉን የፀጉር ማስክ ስሰራ ነው። አሁን ሁለት አይነት ነው የምሰራው። አንዱን እንቁላሉን ፈጨዋለሁ በማሽን ከአቮካዶ ከሙዝ ጋር አድርጌ የምፈጭ ከሆነ ሁሉንም ነው የማደርገው። ግን እንደዚህ በእቃ በማንኪያ ማቀላቀለው ከሆነ ቢጫውን ክፍል አላደርግም። ቢጫውን ክፍል እንደዚህ ያስቀምጣለሁ ፍሪጄ ውስጥ። እንደዚህ አይነት ማስክ ስሰራ ለፊት ጥሩ ነው የእንቁላል ውሃ እና የእንቁላል ውሃ አለኝ። እዚህ ጋር ወተት አለኝ እና ይሄ corn flour ነው።
Corn flour ብላችሁ መግዛት ትችላላችሁ። የበቆሎ ዱቄት ከውጭ ቢገዛው ይሻላል። ያው ቤት ውስጥ ይዘጋጃል። እንዴ በጣም እንትን ይሻክራል። Smooth መሆን አለበት እና ይሄ corn flour አለኝ። እሱን የራሱ ማንኪያ አለው እዚህ ጋር። ቢያንስ አንድ ማንኪያ ትንሽ ልጨምርበት። ፊታችሁ ላይ ጸጉር እንዳይወጣ ያው ያስጠላል። ለሴት ልጅ ላይ ፊቷ ላይ ጸጉር ሲወጣ ይደብራል፣ ታውቃላችሁ። እና ስኳር አለኝ ተመልካቾቼ። ስኳሬን ይኸው አንድ የሻይ ማንኪያ አረጋለሁ። እና እዚህ ጋር የእንቁላሌን ውሃ እንደዚህ መተዋለሁ። ፍሪጅ ውስጥ ነበረ፣ ያው ምንም አይሆንም የእንቁላል ውሃ። Okay፣ እሱን እንደዚህ ማፍሰስ እችላለሁ። የእንቁላል ውሃ ነው ዋናው፣ ድርቅ አድርጎ የሚያነሳው ጸጉሩን ማለት ነው። የእንቁላል ውሃ አንዳንድ ኬኮች ሲሰሩ የእንቁላል ውሃ አይገባባቸውም እና የእንቁላሉን ውሃ አትጣሉት። እንደዚህ ፍሪጃችሁ ውስጥ አስቀምጣችሁ መጠቀም ትችላላችሁ። እሺ፣ እዚህ ጋር ወተት አለኝ። ወተት፣ ንጹህ ወተት፣ ይኸው ወተት ነው ይሄ ወተት። እነዚህን አንድ ላይ እንዲቀላቀላለሁ።
ስነ ውበት ethics ይዘንላችሁ እንቀርባለን።
ጸጉር እየወጣ እሱን ለመቀነስ
Subscribe በማድረግ ቤተሰብ ይሁኑ።
በጣም እንዳልኳችሁ ማድረግ ትችላላችሁ።
እናመሰግናለን።
በጣም ከባድ ነው ግን shave ስታደርጉም ጥንቃቄ ማድረግ አለባችሁ። ወደ ታች ወደ ታች ነው ማድረግ ያለባችሁ። ጸጉሩ በሚበቅለው አቅጣጫ ነው shave ስታረጉ shave ማድረግ ያለባችሁ። እንግዲህ እሱን የምታደርጉት በብዛት ካለባችሁ ነው። እንዲህ ሰው አይቶ እንዴ ጸጉርሽ ፊትሽ ላይ ጸጉር አለ እስከመባል ከደረሳችሁ ነው። ግን እነዚህ በጣም ትንንሾች እነሱን ለመቀነስ ይሄ ማስክ በጣም አሪፍ ነው። በጣም ፊታችሁን ንጽት ጥርት ነው የሚያደርገው። ወተቱም ስኳሩም በጣም አሪፍ ነው። ያው ታውቃላችሁ ስኳር ያጠራል ፊት፣ ለጽዳት እንደዚህ በጣም አሪፍ ነው። እና ማስካችን ይህን ይመስላል። እሺ ተመልካቾቼ፣ ማስካችን ይሄን ይመስላል። ይኸውላችሁ እንደዚህ ነው ማለት ነው። አሁን ለመቀባት ዝግጁ ነው። እሺ ተመልካቾቼ፣ ይኸውላችሁ እንደዚህ አይነት ብሩሽ ቢኖራችሁ አሪፍ ነው። በቤታችሁ ያለ ብሩሽ፣ ይሄ በእጅ መቀባት አይቻልም፣ በጣም liquid ስለሆነ እንደዚህ አይነት ብሩሽ አዘጋጅታችሁ ይኸውላችሁ እንደዚህ ሲሆን ዝግጁ ነው ማለት ነው። Okay፣ እንግዲህ ፊታችንን በፎጣው ለብ ባለ ፎጣ እንትን ማድረጋችሁ steam ማድረጋችሁን እንዳትረሱ። ከዛ እንዲህ እንቀባለን። ሁሉም የተፈጥሮ ግብአት ነው፣ ከኬሚካል ነፃ። ፊታችንን ጸጉር ካለ ፊታችን ላይ እሱን ያስወግድልናል። አበሶ እዚህ ጋር እና ተመልካቾች እንግዲህ ቪዲዮ ጠቃሚ ነው ተጠቅመናል ካላችሁ like፣ comment፣ ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። ቪዲዮ ይጠቅማል ካላችሁ ደግሞ ለጓደኞቻችሁ share አድርጉላቸው። ፊቷ ላይ ጸጉር እየወጣ ያስቸገራት ጓደኛ ካላችሁ ለሷ share ብታደርጉላት፣ ምናልባት ይህን ቪዲዮ ካላየችው ብትጠቀመው አሪፍ ነው የሚሆነው። ስለዚህ like፣ share፣ comment፣ subscribe፣ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እና ቪዲዮዎች ስለቅ ደግሞ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ይኸውላችሁ ተመልካቾቼ እንደዚህ አድርጋችሁ በብሩሻችሁ ቅብት ትሉታላችሁ ማለት ነው። ያው ቅንድባችሁን ግን አትቀቡ እንዳይነቅልባችሁ ቅንድባችንን። ቅንድብ ያው wax እንትንን ቅንድብ በቅንድብ ከተፈለገ ደግሞ እሱን በ wax ም የቅንድብ መላጫዎች አሉ፣ በሱ መጠቀም ይቻላል። እና ተመልካቾቼ እንግዲህ ይሄ እስከሚደርቅ ጠብቀዋለሁ። በደንብ መድረቅ አለበት። እና እንግዲህ ይሄ ማክስ በተጨማሪ ጥቋቁር ነጠብጣብ ካለባችሁ እሱንም ይዞት ነው የሚወጣው። በቃ ፊታችን ላይ ያለ ቅርፊት ምናምን ካለ እሱንም ጽድት ነው የሚያደርግልን። እንግዲህ አንገቴን አልቀባውም፣ አያስፈልገውም። አንገት ላይ ጸጉር አይወጣም መችስ። እና ተመልካቾቼ እንግዲህ እንዳያችሁ ተቀብቼዋለሁ። ሲደርቅ እመለሳለሁ ማለት ነው። ተመልካቾቼ ይኸው እንደምታዩት ደርቋል። ይኸውላችሁ ማስኩ ደርቋል እና ድርቅ ብሏል ላይ ላይ ይኸውላችሁ እንደምትመለከቱት አያችሁ ድርቅ ብሏል። እንደዚህ እስከሚደርቅ መጠበቅ አለባችሁ። እንዲህ ያደረጋችሁ ከዛ መፈቅፈቅ ነው። ፊታችሁ ላይ ጸጉር እየወጣ የሚያስቸግራችሁ ከሆነ ይሄ በጣም ጸጉርን ፊት ላይ ጸጉር እንዳይወጣ ይቀንሳል። በጣም ያው እንደነገርኳችሁ በጣም ችፍ ያለ ጸጉር ካለባችሁ ግን የግድ wax መደረግ ነው ያለበት። እና ተመልካቾቼ ይህን እንደዚህ ፍቅፍቅ አድርጌ አነሳዋለሁ ማለት ነው። እና ፍቅፍቅ አድርጌ አንስቼው ታጥቤ እመለሳለሁ። ተመልካቾቼ ፊቴን ታጥቤ ተመልሻለሁ እና በሶፍት እንደዚህ ድርቅ አደርጋለሁ። እንደነገርኳችሁ ፊታችሁን ታጥባችሁ ስታደርቁ በሶፍት አድርጉ። በፎጣ ብታደርቁት ሁሌ በቀን በቀን ፎጣችሁ የምታጥቡ ከሆነ okay። ለምን ፎጣ ማናጥብ ከሆነ ባክቴሪያ ምናምን ይይዛል። እሱ ደግሞ ሌላ ጉዳት ነው እና ስለዚህ ከሁሉም እንደዚህ በ tissue ማድረቅ እንችላለን ማለት ነው። እሺ አሁን moisturize እንቀባለን። የግድ moisturize መቀባት አለብን። ይሄ ማስክ ትንሽ ጠንከር ያለ ስለሆነ በደንብ በዛ አድርገን መቀባት ያለብን እና ሁሌ እንደምነግራችሁ ውሃ ጠጡ። ብትችሉ 10 ብርጭቆ፣ እሱንም ልምድ ከሌላችሁ ደግሞ ቢያንስ በቀን 8 ብርጭቆ መጠጣት አለባችሁ። ወደ ውጭ ስትወጡ sunscreen መጠቀም እንዳትረሱ ተመልካቾቼ፣ sunscreen ወሳኝ ነው። Sunscreen ተቀቡ። እንደዚህ moisturize ከተቀባችሁ በኋላ በላዩ ላይ sunscreen እንደየሰዓቱ፣ ሰዓቱ እስከ 1 ሰዓት ይቆያል ካላችሁ ላዩ ላይ አንብባችሁ ከአንድ ሰዓት በኋላ ደግሞ መቀባት አለባችሁ sunscreen። እና sunscreen ግዴታ ነው። በቃ ይኸው እኔ አሁን ምንም አይነት ፀጉር የለብኝም። አያችሁ፣ እንደምትመለከቱት እንዲህ እያደረጋችሁ እንግዲህ ፊታችሁ ላይ ያለውን ጸጉር በእንደዚህ አይነት መልክ ማስወገድ ትችላላችሁ። እና ተመልካቾቼ፣ ሌላው ደግሞ አማራጭ ይሄ ነው። እንደዚህ ጸጉር ፊታችን ላይ በጣም የሚወጣ ከሆነ እንደዚህ ወደ ታች፣ እኔ አሁን ያለብኝም ግን ወደ ታች አንዴ ብቻ ነው መሄድ ያለብን። በጣም ብዙ ጸጉር ካለብን ነው ታዲያ እንጂ እንደዚህ የማይታዩ፣ በአይን የማይታዩ ትናንሽ ከሆኑ ግን ይሄንን ማስክ ከተጠቀምን ይበቃል። ግን እንደዚህ ቢታዩ በጣም በዛ ያለ ጸጉር ካለብን wax ማድረግ እንችላለን እና ይሄም አንዱ አማራጭ ነው። ግን አሁን እዚህ ጋር ጸጉር ቢኖረኝ እኔ ለምሳሌ የሚበቅለው ወደ ታች ከሆነ ወደ ታች አንዴ ብቻ ነው ሄድ ምልበት፣ አንዴ ብቻ እንጂ እንደዚህ ፍግፍግ ማድረግ የለብንም። በጣም sensitive ነው ይሆናል ማለት ነው። ቆዳችን ይጎዳል። እንግዲህ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በሚቀጥለው ቪዲዮ እንግዲህ እስከምንገናኝ ሰላም ሁኑልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በየሃይማኖታችሁ አብዝታችሁ ጸልዩ እያልኩኝ ለዛሬ በዚህ ሰናበታችኋለሁ። ደህና ሁኑ።
ልቡ ልቡ kanko kanko yaari jalliko baridako ay lubu lubu kanko kanko yaari jalliko baridako ay nam gamaju si adu lubu lubu kanko kanko yaari jalliko.